ተመልካቾቻችን እንግዲህ ከቅምሻ ተመልሰናል። ቅምሻውን እኛ እዚህ ቁጭ ብለን አየን እንጂ ያጣጣመችው እሷ ናትና እስቲ ቅምሻውን እስቲ ያየነውን በአንደበትሽ አንቺ ንገሪን እስቲ።
ተመልካቾች ንገሩ። ቲጂ እኔ ከምናገር።
አይ ቲጂ ግን ጥያቄሽ ልክ አይደለም።
ኧረ።
ያየነውን እስቲ አንቺ ንገሪን አይባልም። ያየነውን የቀመሽውን።
አዎ እሺ፣ አስተካክለሻል። አዎ።
ተመልካቾቻችን እንዴት አዩት? Comment ላይ
እነሱ comment ላይ ያደርጋሉ፣ ግን ያጣጣምሻት አንቺ አይደለሽ?
ሚስጥር ነው።
ኧረ።
ጣዕሙ ይሁን።
አይ ቅምሻ ሚስጥር ከሆነ ቀጣይ ፕሮግራማችን እንግዲህ ያው ተመልካቾቻችንም እንደሚጠብቁት ጎዳናው ነው። ጎዳናው ዛሬ ኤዱዬ ምን ይዛልን ትቀርባለች የሚለውን ነገር ሁላችንም እዚህ ከተመልካቾች ጋር እኛም እዚህ ሆነን ኤደንን እንጥራትና እስቲ ኤዱዬ ምን አዘጋጀችልን የሚለውን እንይ።
መልካም።
ኤዱ።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ። ብዙ ስራን የሰራልን በእኛ ልብ ውስጥ ያለ በጥበብ ስራዎቹ ብዙዎቻችን ለብዙ ነገር የተጠቀምንበት ድምፃዊ አርቲስት ማዲንጎ አፈወርቅ ዛሬ በሞት ተለይቶናል። እጅግ በጣም የሚያሳዝን፣ ልብ የሚነካ፣ ምን ማለት ይቻላል? ሰው ወደ አባቱ ሲሄድ ለምን ሄደ አይባልም። ከሞት ጋር መጣላት አይቻልም። ሁላችንም ወደዛ ነንና ግን ለኛ ማዲንጎ አልሞተም የሚያስብሉ በርካታ ስራዎችን ለህዝቦች አድርሷል። እንዲሁም ደግሞ የሀገር ባለውለታም ጭምር ነው። የጀግና መከላከያ ሰራዊት ልጅ ነው። እሱም ጀግና ነው። ዛሬ እንግዲህ በህይወት ከኛ ጋር ባይኖርም በስራዎቹ ግን አብሮን ይኖራል። ያንን በተመለከተ ደግሞ እንግዲህ አሁን የቀብር ሽኝቱ በሚካሄድበት በወዳጅነት ፓርክ ላይ እንገኛለን። እዚያ ያለውን ድባብ አብረን እናያለን። ሀዘን ነው። ሀዘን ላይ ምንም ማለት አይቻልም። በአካል ስለተለየን አዝነናል። ግን ደግሞ በስራዎቹ ከኛ ጋርም ስለሆነ መጽናናትን የምናገኝበት ነውና እኔ ለኔ ማዲንጎ ሞት አልልም፣ አለ ሁሌም በዘፈኖቹ በስራዎቹ ሁሌም አብሮን አለና እንግዲህ ሁላችንም ኢትዮጵያን ውስጥ ያለ ስሜት አለ። ስሜቱን ደግሞ ለመጋራት እዚህ ተገኝተናል። አብረን እስኪ እንቆይ፣ ያለውን ነገር እንከታተል። ጤና ይስጥልኝ ጋሼ። እስኪ ዶክተር ሙሉ ስሞትን ከማስተዋወቅ እንጀምር።
ዳዊት ይፍሩ እባላለሁ። የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት ፕሬዚዳንት ነኝ።
እጅግ አመሰግናለሁ። እንደው እርስዎን በቅርበት ያውቁታልና እንደው በእርስዎ አንደበት ወይም በእርስዎ አይምሮ ማዲንጎ እንዴት ይገለጻል? በቅርበትም ስለምትተዋወቁ ከባህሪም አንጻር ሊሆን ይችላል፣ እንዴት ይገልጹታል?
ማዲንጎ ሩህሩህ ነው፣ ሰው ወዳጅ ነው፣ አንጋፋዎቹን አክባሪ ነው፣ ታላላቆቹን ያከብራል።
ከዚህ በመቀጠል ደግሞ የአዲስ አበባ ከተማ
በተለይ በሙያው ደግሞ ምንም የማይደራደር ነው።
አቶ ጀንበር
ሙያውን አሳልፎ የሚሰጥ አይደለም።
የአበባ
አዳዲስ ነገር ለመስራት ጥረት ያደርጋል። በየቀኑ ቤቱ ውስጥ ጥናት ነው። አዳዲስ ነገር ለማግኘት ሙከራ፣ experiment የሚሰራበት ቤት ነው እሱ ቤት። እና እንግዲህ እንደዚህ አይነት ሰዎች የፈጠራ ስራ ዝም ብሎ ከመሬት ሊታፈስ አይደለም፣ ጥረት ያስፈልጋል። ስለዚህ የማዲንጎን ጥረት አደንቃለሁ እና የእሱን ጥረቶችን በስራዎቹ ላይ አይተናል እና ማዲንጎ ከልቡ ሙያተኛ ነበር።
እንደው የጀመረው ብዙ ስራዎች አሉ፣ ሳይጨርስ ነውና ህልሙን የቀጨው። እንደው መልእክትም ከማስተላለፍ አንጻር ምን ያሳስባሉ? ለተጀመሩት በሱ ምክንያት ተጀምረው ለተቋረጡት ስራዎች ምን መልእክት ያስተላልፋሉ?
እንግዲህ ማዲንጎን የሚከተሉት ብዙዎች ጓደኞች አሉት ብዬ ገምታለሁ። የእሱን ስራዎች ያስጨርሳሉ። እንግዲህ በስራው አሁን አንድ አልበም እየሰራ ነበር የሚባለው፣ እንግዲህ ባለፈው ጊዜ የጥላሁን ገሰሰ የዛሬ 10 ዓመት የሰራው ስራ እንደ አዲስ መውጣቱን አይተናል። ስለዚህ የማዲንጎ ስራ ምንም እንኳን ያልተቋጨ ቢሆንም በአዲስ መልክ ክብር ለቴክኖሎጂ ወጥቶ ደግሞ በአዲስ መልክ ይሰማል ተስፋ አደርጋለሁ።
አመሰግናለሁ። እንደው ለመጨረሻ ያህል ግን የተሰማዎትን ሀዘንም ለመግለጽ ያህል ለቤተሰቡም ለአድናቂዎቹ እንደ የተሰማዎትን ሀዘን ቢገልጹ።
እንግዲህ በሱ ስራ ላይ እንግዲህ ብዙዎቻችን ትጋት እናደርጋለን። ስሙ እንዲታወቅ ማስታወሻ ነገር እንዲኖረው እናደርጋለን።
መጽናናትን እመኛለሁ።
አዎ፣ መጽናናት ለቤተሰቦቹ፣ ለጓደኞቹ፣ ለሙያ አጋሮቹ በሙሉ እንግዲህ መጽናናት ይስጣቸው።
አሜን አሜን። አመሰግናለሁ። እግዚአብሔር ያክብርልኝ።
አምሳዬ አምሳዬ ጥሩ ምግቤ።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ ያመጣል አንድ የሚወደድ።
ሚኪዬ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እስኪ ከማዲ ጋር ያለህን ጓደኝነት ግለጽልኝ በቅድሚያ።
ማዲንጎ ለሁሉም ሰው ያው እንደ ጓደኛ ሳይሆን ወንድም ነው። ሰውን አክባሪ፣ ትንሽ ትልቁን አክባሪ፣ ለድሃ አዛኝ። አንዳንዴ ሰው ሲያልፍ የሚወራ ወሬ ሳይሆን እውነት በነበረበት ጊዜ መዘመር የነበረበት ነገር ነበርና ያው አጋጣሚ የሆኗል እንግዲህ ሁሉም የእግዚአብሔር ነው።
እንደው ድንገተኛ ሞት ነውና ስትሰማ ምን አይነት ነበር የተሰማ ስሜት?
አዎ ከባድ ነው ይሄ ነገር ተደጋገመ እና ከዚህ በፊትም ብዙ አርቲስቶች ያጣናቸው ጊዜ አለ። ተደጋጋሚ ነገር ይሆናል እና ያው ይህን በትኩረት እንግዲህ ሊሰራበት የሚገባ ነገር ብዬ አስባለሁ። ሁሉም የእግዚአብሔር ነው እንግዲህ።
እስኪ በመጨረሻ የተሰማህን ሀዘንና ለቤተሰቡ ያለውን ነገር አጠቃላይ።
በጣም ጥልቅ ሀዘን የተሰማኝ ለመላው ከቤተሰቦቹ ጀምሮ ለወዳጆቹ፣ አድናቂዎቹ፣ ለኢትዮጵያ ሕዝብ፣ ለኢትዮጵያ ክብር የቆመ አርቲስት ነው። መጽናናትን እመኛለሁ። ነፍስ ይማር።
አመሰግናለሁ ሚኪ። እሺ። የአርቲስት ማዲንጎ አፈወርቅ የቀብር ሽኝት ስነ ስርዓት እንደተመለከትነው ነበረ። በታላቅ በህዝብ ፍቅርና በታላቅ አክብሮት በቅድስት ካቴድራል ስላሴ ቤተክርስቲያን ግብአተ መሬቱ ተፈጽሟል። ሁላችንም እጅግ አዝነናል። ለቤተሰቡ፣ ለጓደኞቹ፣ ለስራ ባልደረቦቹ፣ በሀገር ውስጥም በሀገር ውጭ ለሚገኙ ለመላ አድናቂዎቹ በሙሉ በአባይ ቲቪ ስም እጅግ መጽናናትን እንመኛለን። ማዲንጎ በአካል ከኛ ጋር ባይሆንም በውድ ስራዎቹ ግን ከመቃብር በላይ ስሙ ውሎ ይኖራል። በድጋሚ ነፍስ ይማር።
እኔ አሁን ማልቀስ ያለብን ለማዲንጎ አይመስለኝም። በግሌ ለቆምነው አሁን ላለነው እድል ላለን ሰዎች ነው ማልቀስ ያለብን። ይህን እያየን ለማንታረም ሰው ድንገት ወጥቶ እንደሚቀር እያወቅን እየሰማን እያየን ይኸው ይሄደን ቀብረን ዛሬም በተንኮል ዛሬም በክፋት ዛሬም በምቀኝነት ዛሬም በመጠላለፍ ተያይዘን አለን። ማልቀስ ካለብን ለራሳችን ሰው ለራሱ ነው ማልቀስ ያለበት። የእኔስ ህይወት እንዴት ይሆን ይሆን? እንደው በምድሩም እንዲህ በሰማያውም እንዴትስ? ይሄ ሁላችንም ማሰብ ያለብን ይሄን ይመስለኛል። በዚህ አጋጣሚ ለማዲንጎ ወዳጅ ዘመዶች፣ ቤተሰቦች ብቻ ሳይሆን በተለያየ ሁኔታ ውስጥ ቤተሰቦቻቸውን ላጣችሁ፣ በሞት ለተለዩአችሁ፣ ሀዘን ውስጥ ላላችሁ እግዚአብሔር መጽናናትን እንዲሰጣችሁ እንመኛለን። ዋናው እሱ ነው።
ያው መቼም አንድ ሰው የተወለደ ዕለት የሞቱን ቀን አንድ ቀን ብሎ ይቆጥራል። ምክንያቱም አንድ ሰው ተወለደ ሲባል ወደ ሞቱ ቀን ነው እየቀረበ የሚመጣውና በምድር ላይ ያለው ቆይታው ምን ይመስላል? ምን ያህል ነው ከመልካም ስራ ጋር ተዋህዶ ተባብሮ እየሰራ ያለው? ምን ያህል ነው ለወገን ደራሽነቱ የሚለው ነገር ነው። መጨረሻ ላይ ግባ ከመሬታችን ወይም ነፍሳችን ከስጋችን ጋር በተለያየችበት ሰዓት ላይ የመጨረሻውን ፍርድ የምናገኝበት የምንቆይበት የእድል ጊዜያችን ነች። መቼም አንድ ሰው ከተወለደ ሰዓት ጀምሮና ይችን የእድል ትኬታችንን የምንቆርጥባት ምድር ላይ የምንኖርባት ዘመን ናት። የወደፊት ህይወታችንን ዘላለም የምንኖርባትን ህይወት የመቁረጫ ጊዜያችን ትኬታችንን የእድል ትኬታችንን የምንቆርጥባት ናትና የተወለድንባት ዕለት በምድር ላይ መልካም ስራዎችን በመስራት ብዙ ትኬቶችን ማስቀመጥ ያስፈልገናል ማለት ነውና ስንቶቻችንን ከምንወደው ከምናከብረው ከምናደንቀው ከማዲንጎ አፈወርቅ ሞት የተማርነው? ስንቶቻችን በቃ እስካሁን ድረስ የሰራነው ክፋት ይበቃኛል ብለን ስንቶቻችን ወስነናል? እኔንም ጨምሮ እስካሁን የሰራሁት ነገር በቂ ነው፣ ከዚህ በኋላ ለመልካም ነገር ምን ያህል ተነስቻለሁ፣ ከሱስ አልተማርኩም ወይ የሚለውን ነገር እያንዳንዳችን ተመልካቾቻችን በየቤታችሁ ሆናችሁ ይህን የእሁድ አገልግልን የምትከታተሉ በሙሉ ከማዲንጎ አፈወርቅ ሞት ምን ተማራችሁ? ምንስ ለወደፊት አስቀመጥን? ምንስ ለወደፊታችን ስንቃችን ምን ይመስላል? ያዘጋጀነው ስንቅ ውስጥ የማይረባ የማይጠቅም ነገር ካለ የምናስወግድበት ጊዜ አሁን አይደለም ወይ ብላችሁ ታስባላችሁ ወይ? ራሳችንን የምንፈትሽበት ብናደርገው አሪፍ ነው ብዬ አስባለሁ። ምክንያቱም በጣም ታዋቂ ነው፣ እንደወጣን የቀረው ለሁላችን ትምህርት ይሆናል። ለምሳሌ አሁን የማይታወቅ ተራ ሰው በሰው ዘንድ የማይታወቅ ሰው ቢሞት ኖሮ ወይ እንትና እኮ ተቀረ ተብሎ ይቀራል።
ግን ይሄኛውን ታዋቂ የሆነ በሁሉም ሰዎች ዘንድ የተወደደውን ሰው እግዚአብሔር አምላክ ወደ ራሱ ወደ እቅፉ ሲወስደው ምክንያት አለው። ካጠገባችሁ ሰዎች እንዲየተነሱ ነው እያለ እየቀሰቀሰን እያንኳኳብን ነውና በቃ ይህን ማንኳኳት ማን ነው ብለን የምንልበት ጊዜ አሁን ነው። በቃ ከማዲንጎ ሞት መማር አለብን።
እንደው ሸዋዬ ሚኪ ሲናገር ነበረ፣ በህይወት በነበረበት ዘመን መልካም ስራን ሲሰራ ነበረ ማዲንጎ። ጀማሪ ለሆኑ ሙዚቀኞች በጣም ያበረታታቸው ነበረ። እኔም የማውቃቸው ልጆች አሉ። እኔም አንዴ በቅርብ አግኝቼው አውቃለሁ እና አይዞሽ በርቺ ነበር ያለኝ። የሆነ ስራ ላይ አግኝቼው እንደ አጋጣሚ ስስ ሊወጣ ነበረ interview ላደርገው ስልና በርቺ፣ ሌላ ቀን በሰፊው ጋብዥኝ እና የምትፈልጊውን ጥያቄ ትጠይቅኛለሽ፣ የተወሰኑ ጥያቄዎች አሉኝ ስለው እየወጣ ነበረ። መድረክ አለኝ ሙዚቃ ልሰራ ነው እና ሌላ ጊዜ በሰፊው በደንብ እናወራለን አለኝ እና ካለፈ በኋላ ነው ይሄን መልካም ሰራ፣ ይሄን መልካም አደረገ እየተባለ የሰማ ነው። በህይወት በነበረበት ዘመን ግን ስሙን ከመቃብር በላይ ከፍ እንዲል አድርጎ ነው ከሙዚቃው ባሻገር በጎ እርዳታዎችን ሲረዳ ለተቸገሩት አለው ሲል የነበረ ማዲንጎ።
በጣም የሺ በህይወት እያለን እንግዲህ መልካምን ስራ መስራት፣ ለህዝብ የሚሆንን ስራ መስራት፣ ለምንወደው ዋጋ ለምንወደው ሙያ እስከ መጨረሻው ድረስ መታገል፣ በዛ ሙያ ከፍ ብሎ መታየት ምን ያህል ዋጋ እንዳለው በእልፈተ ህይወቱ ጊዜ የሚያየንበት ሁኔታ ነው ያለው። በጣም ህዝቡ በጣም ልዩ በሆነ ሁኔታ ለሱ ያለውን ፍቅር አሳይቷል። በጣም ህዝቡ አዝኖ ነበረ። በጣም በብዙ ሺህ የሚቆጠር ህዝብ ነበር የወጣውና ከአድናቂዎቹ ከጓደኞቹ በተጨማሪ ከፍተኛ የመንግስት ባለስልጣናት ብዙ ሰዎች ባሉበት ሽኝቱ ሊደረግ ችሏል እና የሰራለት ብዙ ዋጋ የከፈለለት ሙያ እንግዲህ ምን ያህል በሰዎች ዘንድ እንደገባና ሰዎች ለሱ ምን አይነት ቦታ እንዳላቸው በመጨረሻ ሰዓትም ቢሆን አይተናል። ያው እኛ ሀገር ላይ ብዙ ጊዜ ሰው ካለፈ በኋላ ወይ ሲያልፍ ነው ህዝብ ለካ እንደዚህ ይወደዋል የምንለውና በዛም ወቅት ቢሆን ይህንን ነገር ልናይ ችለናል። ያው ከዚህ በኋላ እንግዲህ ልንል የምንችለው ነገር ቢኖር በጅምር ትቷቸው ያለፋቸው ስራዎች አሉ፣ ስለሱ ሰምተናልና እነዛ ስራዎቹ እንግዲህ የሚያልቁበትን የሚወደው ህዝብ እሱ ባይኖርም ስራዎቹን ማግኘት የሚችልበትን መንገድ ማመቻቸት አለብን ነው የምንለው። ከዚህ በኋላ ያው ምንም ማድረግ አይቻልም።
እንግዲህ በየፕሮግራማችን ጣልቃ የተወደዳችሁ ቤተሰቦቻችን ስለ ማዲንጎ አንዳንድ መረጃዎችን እያቀበልናችሁ እንቆያለን። እንግዲህ ማዲንጎ 10 ዓመቱ አካባቢ ነው ሙዚቃን በይፋ የጀመረው። በአጋጣሚ 603ኛ ኮር የሚባል የመከላከያ ኮር ባለበት አካባቢ ሲያልፍ የሙዚቃ ድምፅ ይሰማና ይገባል። ይገባና ልዝፈን ይላቸዋል በድፍረት ሲላቸው ያው እዛ የነበሩት ሙዚቀኞች እና ባለሙያዎች እንደው ምን አይነት ጩጬ ነች እስቲ ይሞክር ብለው ሊስቁ ሊዝናኑ ነው ሲሉ አስደነገጣቸው። ከዛ የክፍሉ ኃላፊ ተጠርቶ መጥቶ ኧረ ጉድ የሆነ ሰው እየመቶብናል ተባለ። ከዚያ ሲታይ በ10 ዓመቱ በል አሁን ደሞዝ የለም በነፃ ስራ ተብሎ ጀመረ። ስራውን ከጀመረ በኋላ የክፍሉ አዛዥ የነበሩትን ጄኔራል ዋሲሁን ቢሮ አንድ ቀን ቀጥ ብሎ ገባ። ቀጥ ብሎ ገብቶ ደሞዝ እፈልጋለሁ አላቸው። በጣም ድፍረቱ ገርሟቸው እሺ ብሎ የመጀመሪያውን በህይወቱ የ150 ብር ደሞዝተኛ አድርገው በሲቪል ግን ጦር ውስጥ ቀጠሩት ማለት ነው። ጦር ውስጥ 2 ዓመት ነው የቆየው። ከ2 ዓመት በኋላ ወደ ባህር ዳር ነው የመጣው። ባህር ዳር የነበረው ቆይታ ደግሞ ከፕሮግራማችን በኋላ እንዲሁ ተመልሰን እናየዋለን ማለት እስከ አዲስ አበባ የሄደበትን መንገድ እናየዋለን ማለት ነው። ቀጣይ ፕሮግራማችን
አንድ የማዲንጎን ሙዚቃ እንጋብዝ። ምክንያቱም ማዲንጎ እንደ ሙዚቃ ሁሉ አብልጦ ሀገሩን ይወዳታል። ናልኝ ባለችው ሰዓት ይገኛል። መከላከያ ሰራዊታችን ጋር ሂዶ አንድ የጎንደር ሙዚቃ ተጫውቶ ነበረ። እሱን ለተመልካቾቻችን አድርሰን ከሙዚቃው ባሻገር ደግሞ መሰንቆን ተከታትለን እንመለሳለን።